ስለ እናንተ እኔ በጣም ደስ ብሎኛል። ኧረ እኔ ምንም ያን ያህል ያደረግኩት ነገር የለም። አዎ ይህ ፍቅርና ደስታ ለእናንተ ይገባችኋል። ፍጹም ተለያይታችሁ የምትኖሩ አይነት ሰዎች አይደላችሁ። አደራ እንግዲህ በጸባችሁ ጊዜ እንዳስገባችሁኝ በፍቅር ጊዜያችሁ ግን እንዳትረሱኝ። እሺ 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 ወዳጆቼ ሰላም ሁኑልኝ። እሺ እሺ እሺ። ይቅርታ እህቴ፣ አሁን ጊዜ ላንቺ ሰጥቻለሁ። እስቲ ወደዚህ ያመጣሽን ምክንያት ትነግሪኛለሽ?
ፍቺ እፈልጋለሁ። ማለቴ ከባለቤቴ ጋር መለየት እፈልጋለሁ። መለየት አለብን።
እሺ፣ መጀመሪያ ለምን ነበር የተጋባችሁት?
መጀመሪያማ ያው ስለምንዋደድ በጣም ስለምንፋቀር ነበር የተጋባነው።
ጥሩ። ታዲያ አሁን እሱን ለመፍታት ለምን ፈለግሽ? ለምን አሰብሽ?
ባሌ አሁን እንደ ቀድሞ አያፈቅረኝም።
ማለት እስቲ ነገሩን ግልጥልጥ አድርገሽ እስቲ አጫውቺኝ።
ባለቤቴ ከትዳር በፊትና አሁን በጣም ተለውጦብኛል። እንደ ቀድሞ ለእኔ ፍቅርም እንክብካቤ ምንም ነገር የለውም።
አሰላሙ አለይኩም ቤቶች።
ወአለይኩም ሰላም። የኔ ባል ሰላም ዋልክልኝ?
አልሐምዱሊላህ።
የኔ ሚስት እንዴት ዋልሽ አትለኝም እንዴ?
ይቅርታ፣ በጣም አድካሚ ቀን ያሳለፍኩት።
ብታይ ዛሬ አለቃዬ ብቻሽን ቢሮ ፈልግሻለሁ አለኝ።
ማለት ለስራ ነው?
ቆይ ብቻሽን ቢሮ ፈልግሻለሁ አለኝ እያልኩህ እንዴት ለስራ ነው ትለኛለህ?
ታዲያ ለምን ሊሆን ይችላል?
ስማ፣ አንድ ወንድ አንዲት ሴትን ብቻሽን ፈልግሻለሁ ካለ ሌላ ነገር አለ ማለት ነው። እሺ።
ባለትዳር ነኝ በይው። እኔ አሁን በጣም ደክሞኛል፣ ትንሽ ማረፍ እፈልጋለሁ።
ሰላም አለይኩም የኔ ባል።
ወአለይኩም ሰላም ወራህመቱላሂ።
የኔ ባል ዛሬ እንዴት ቀድመህ መጣ?
እኔ ቀድሜሽ ሳይሆን አንቺ በጣም አርፍደሻል።
ዛሬ አመሻ። ብታይ ትላንት የነገርኩ ሰውዬ አለቃዬ አብረሽኝ ካላመሸሽ ብሎ እኮ መቆሚያ መቀመጫ ሰጠኝ። ይህ ሰውዬ ከኔ ምን ፈልጎ ነው?
ይኸውልሽ እሱ ከአንቺ ምንም ነገር ሊፈልግ ይችላል። አንቺ ግን ባለትዳር መሆንሽን ንገሪው።
እሺ ጥሩ። ስለዚህ መፋታት ፈልገሻል። ከዛ በፊት ግን አንድ ነገር ላስቸግርሽ። እዚህ ጋር የባለቤትሽን ስልክ ትጽፊልኛለሽ። እኔ ምክንያታዊ ሰው ነኝ። አንድ ሰው በህይወቱ ለሚወስነው አንዳች ውሳኔ ጥሩ ምክንያት ሲኖረው በጣም ያስደስተኛል። ለምሳሌ አንቺ ፍቺ መፈጸም ፈልገሻል፣ ግን ለዚህ ውሳኔ ያደረሰሽ ምክንያት ላይ አንድ ጊዜ ደግመሽ ብታስቢበት ጥሩ ነው፣ በኋላ ላለመጸጸት አንድ ጊዜ። ከዛም ወደዚህ ቢሮ ትመጫለሽ። አመሰግናለሁ።
አሰላሙ አለይኩም የኔ ሚስት።
ወአለይኩም ሰላም። ምንድን ነው ሁሉ ነገር?
ይሄ ማለት ለውዷ ሚስቴ ከውድ ባሏ የተበረከተላት ስጦታ ነው።
ማለት እውነት አንተ ነህ እያደረግክ ያለኸው ስጦታ? ለማመን ይከብዳል።
ስለ ሁሉም ነገር ይቅርታ አድርጊልኝ ሚስቴ። ዛሬ አብረሽኝ ስላለሽ ትላንትና ከትዳር በፊት ያስለመድኩሽን ነገር በማስቀረቴ መጥፎ ሀሳብ ውስጥ እንድትገቢ አድርጌሻለሁ።
እውነት ምን እንደምል አላውቅም።
ለአንቺ ያለኝን ፍቅር በቃላት መግለጽ ባለመቻሌ መውደዴ እንድትጠራጠሪ አድርጌሻለሁ። እና ሁሉም ነገር ደግሞ የአንቺ ኃላፊነት ነው ብዬ በማሰቤ ልከላከልሽ አልቻልኩም ነበር። የኔ ሚስት በድጋሚ ይቅርታ አድርጊልኝ።
ቆይ ግን እንዴት?
ያው የሰው ልጅ አይደለሁኝ? ሁሌም ልክ ነኝ ብዬ ነው የምቆመው። እርግጥ ነው እንደዛም ያደረግኩት ልክ ነው። ልክ መሆኔን ያሳየሁበት መንገድ ጥሩ አልነበረም። ለዛም ነው ላጣሽ የነበረው።
ላጣሽ የነበረው ማለት አልገባኝም።
ትላንት አንድ ቦታ ሄደሽ እንደነበረ አውቃለሁ። እርግጥ ነው እዛ ለመሄድሽ ምክንያት እኔ ነኝ። ነገር ግን አንቺ ፍቺ ፍለጋ ነበር የሄድሽው።
አዎ፣ ግን እዛ የሄድኩት እኮ
በመሄድሽ ልወቅስሽ አይደለም የኔ ሚስት፣ እንደውም እዛ በመሄድሽ ነው ለልቤ ይበልጥ የቀረብሽው። አየሽ፣ አንቺ ፍቺ ፍለጋ ስለሄድሽ ነው በድጋሚ እኔ እዚህ ጋር አንቺን ላግባሽ ብዬ የምጠይቅሽ።
ቆይ ግን እንዴት?
ወንድሜ፣ በቀን ምን ያህል ሰው ወደዚህ የሚመጣ ይመስልሃል?
እንጃ፣ ይህን እንዴት ማወቅ እችላለሁ?
ብዙ ሰው፣ በጣም ብዙ ሰው ወደዚህ ይመጣል። ታዲያ እነዛ ሰዎች ወደዚህ ምን ፈልገው የሚመጡ ይመስልሃል?
ምክር፣ ምናልባት ደግሞ ፍቺ።
በትክክል እነዚያ ሰዎች ምክር ወይንም ፍቺ ፈልገው ወደዚህ ይመጣል። ልክ እንደ ባለቤትህ ማለት ነው።
ምን እያልከኝ ነው? እኮ የኔ ባለቤት እዚህ ለፍቺ መታ ነበር እያልከኝ ነው?
አዎ፣ ፍቺ ፍለጋ እዚህ መታለች። እስኪ አንድ ጥያቄ ልጠይቅ። ባለቤትህ ለምን ፍቺ የፈለገች ይመስልሃል? መቼም የዚህ ጥያቄ መልስ አንተ ጋር እንደሆነ ተስፋ አደርጋለሁ። ከጥያቄ የሆነ ነገር እንደተረዳህም አስባለሁ። አንድ ነገር ግን እርግጠኛ ሆኜ ልንገርህ፣ ባለቤትህ በጣም ትወድሃለች፣ በጣም ታፈቅርሃለች። ግን ከትዳር በፊት የነበረን እንክብካቤና ለእሷ ከለላ አሁን እያደረግክ አይደለም። ይህ ደግሞ መስተካከል ያለበት ነገር ነው። ስለዚህ አሁኑኑ በፍጥነት ጊዜ ሳታጠፋ ወደ ቤት ትሄድና ባለቤትህን አግኝተህ ይቅርታ ትጠይቃታለህ። ከዛም በመቀጠል በድጋሚ ያግባታል።
እና የኔ ሚስት ታገቢኛለሽ?
የላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ የቀለም ሚዲያ ቤተሰቦች እንዴት ናችሁልን?
ቀለም ቲዩብ በቅርብ ወደ እናንተ የሚያደርሳቸውን አጫጭር ስፖርቶች እንዲሁም ተከታታይ ድራማዎች ለእናንተ በቀጥታ ተደራሽ እንዲሆኑ subscribe በማድረግ፣ የተመቻችሁ like በማድረግ፣ ሀሳብ ሲኖራችሁ ደግሞ comment በመስጠት እንዲሁም share በማድረግ ለወዳጅ ዘመዶቻችሁ እንድታጋሩ ግብዣ። ተመልከት ተመልከት፣ ይኸው ልጁ አሁን እንዴት ብሎ እንደቀረጸኝ ይኸው።
እኔ የምለው አኪ፣ የሙዝ ልጣጭ ላይ ቆሞ ነው እንዴ ቀረጸ?
ወይ። ሙዝ ልጣጭ ሆኖ ነው ይላል እንዴ? ስማ፣ ከፍዬው እኮ ነው የቀረጸኝ። 50 50 ብር አምጣልኝ፣ እንደው ሳያፍር አሁን እንደው ከኔ አሁን 50 ብር ይጠይቃል። 50 ብር አምጣልኝ፣ 50 ብር ሰጥቼው እኮ ነው የቀረጸኝ።
አይ አንተ፣ 50 ብሩ እኮ የመቃሚያው፣ የወተቱን አልጨመርክለትማ።
የወተቱንማ ቀድሜ ወተት እንደሚወድ ስለማውቅ ይኸውልህ ቀድሜ ወተቱን ሰጥቼዋለሁ። ከዛ እኮ ነው የጫት ሰጥቼው እንደዚህ አድርጎ ቆራርጦ የቀረጸኝ። ምን አሁን እኮ አሁን ይሄንን አሁን እዛ እኮ ዩቲዩብ ከፍቼ ብጭ ነው አሁን አይሰድቡኝም ሰዎች፣ አይታዘቡኝም፣ አይሰድቡኝም።
መስደብ ብቻ አይደለም፣ በአድራሻ አፈላልጎ መጥቶ ነው የሚቀጠቅጡ።
ይኸው ይኸው ተናገርኩ እኮ። ይኸውልህ ደግሞ ይሄንን ቪዲዮ ካልወደዳችሁት ስደቡት ብሏል። ይታይ እንግዲህ፣ እኔ ደግሞ ስድብ አልወድም።
አኪ፣ ይኸው ስታቦ ደወለ።